ያደራጀው ዳምጤ ይባላል። ከጥቃቅን ታዳጊ ወደ ጥቃቅን ማብቃት ተሸጋግሬያለሁ። የዘርፉም ደግሞ እንጨትና ብረታ ብረት ነው።
የደረጃ ሽግግሩ አሁን በተሰማራበት የሙያ መስክ እንዴት ነው ውጤታማ የሆንክ? እስከነ ችግሩም ቢሆን ማለት ነው።
ትክክል ነው። የደረጃ ሽግግሩ በብቃትም ሆነ የተለያዩ የተሻሉ የምላቸውን ዲዛይኖች ከኢንተርኔት በማውረድ በመስራት ያን ነው ለውጥ ያመጣሁበት ነው። በተሻለ መልኩ የተሻለ ነው ብዬ አስባለሁ። ጥሩ የሆነ ድጋፍና ክትትል ያደርጉልናል ማለት ነው። ከዚህ የተሻለ ምናልባት በቴክኖሎጂው ዘርፍ መደገፍ ያለብንን ተጠናክሮ እንዲቀጥል
ሊስተካከል የሚገባው ነገር
ሊስተካከል ይገባዋል የምለው አንደኛ ጥቃቅን የገበያ ትስስርን በተመለከተ መስተካከል ያለበት ማለት ተለይቶ የስራ እድል እንዲፈጠርልን፣ የተሻለ ደግሞ የገበያ ትስስር እንዲደረግልን የተሻለ ቢሆን የተሻለ ነው ብዬ አስባለሁ። ያለሁበት ደረጃ የተሻለ ውጤታማ ሆኜ ከዚህ ካለሁበት ደረጃ መሸጋገር።
እሺ ገዛ እባላለሁ። የምስራቅ ደንቢያ ቴክኒክና ሙያ ኢንተርፕራይዞች ልማት ጽሕፈት ቤት ምክትል ኃላፊ ነኝ። ያው ትናንትናና ዛሬ በተካሄደው መድረክ ትናንትና የባዛርና ኤግዚቢሽን የኢንተርፕራይዞች ነበር። ዛሬም ቀጥሎ ባዛሩ እንደቀጠለ ሆኖ ዛሬም የደረጃ ሽግግሩ የኢንተርፕራይዞች የደረጃ ሽግግር ተካሂዷል። በአጠቃላይ ኢንተርፕራይዙ 70 የሚሆን ኢንተርፕራይዝ የደረጃ ሽግግር አካሂደናል። ዛሬ በትናንትናው ቀን ወደ 32 ኢንተርፕራይዞች የንግድና ትርኢት ባዛር ተሳታፊ ሆነው የ239,454 ብር ተጠቃሚ ሆነዋል ኢንተርፕራይዞቻችን። ከደረጃ ሽግግሩ ጋር ተያይዞ ማነሳው በአምስቱም የስራ ዘርፎች 70 ኢንተርፕራይዞች ተሸጋግረዋል። በዛሬው ቀን የደረጃ ሽግግር ተደርጎላቸዋል። ከደረጃ ሽግግሩ ጋር ተያይዞ የተነሱ ጥያቄዎች ነበሩ። ከኢንተርፕራይዙ የአንዳንድ የቦታ ችግር፣ የብድር ችግር ነበረ። የግድ ኢንተርፕራይዙ የደረጃ ሽግግር ሲያደርግ የቦታ ማስፋፊያ ያስፈልገዋል፣ ብድር ያስፈልገዋል። ቦታዎችን እያመቻቸን የቦታ ስርጭታችን የምናስተካክልበት መንገድ እሱ ይፈጠራል። ነገር ግን አሁን ከባድ ችግር እንትን ያለብን የብድሩ ብድር ወረዳው ላይ በአምናውና በታቻም ባለፉት አመታቶች የተሰራጨ ብድር እሱ ውዝፍ ፈጥሮ ብድር መስጠት አልቻልንም። ስለዚህ ወረዳው ላይ ለ5 ወር ያህል ብድር ቆሞብን ኢንተርፕራይዞቻችን ማስተናገድ አልቻልንም። ይህ ነው ያጋጥሞን ያለው ችግር ማለት ነው። የጀመርነው ምንድነው? ኢንተርፕራይዞችን በየቦታው ራሱን ችሎ የስራ እድል ፈጠራው ግብረ ኃይሉ በአንድ ተደራጅቶ ብድር አስመላሽ ኮሚቴ አቋቁሞ እሱ ብድር አስመላሽ ኮሚቴ ራሱን ችሎ ተዋቅሮ ወደ ኢንተርፕራይዞች እስካሉበት ቦታ ድረስ እየተንቀሳቀስን ብድር ለማስመለስ እየሞከርን ያለ ነው። ቀጣይ ይህ ችግር ተንት ብሎ የምናስተካክልበትና ብድሩ ለኢንተርፕራይዞች የሚደርስበትን አመቻችተን እንትን ይላል ይሰራጫል ብዬ እንትን እላለሁ። ያው እንግዲህ ያለው ምንድነው ለመስጠት ብድሩ እንደ ሁሌው ከዞን ወይም ከክልል አይደለም ተመድቦ የመጣልን። የመድቦ የመጣልን በወረቀት ነው፣ በደብዳቤ ነው። 5.3 ሚሊዮን ብር ተመድቦልናል። ይህም ብር ለማሰራጨት ከወረዳችሁ ላይ ቆጥባችሁ ከዛው ላይ ብድሩን አስመልሳችሁ ስጡ የሚል ነገር ስለሆነ እሱ ትንሽ ከበድ ብሎናል። ያው ግን ያለውን ነገር ለመፍታት እየታገልናለን። ራሱን የቻለ ግብረ ኃይል ተቋቁሞ ማለት ነው። ይህ ነው ያለኝ ነገር።